በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አረፈዳችሁ? እግዚአብሔር ይመስገን። እኛ ዕለትን ሰንበትን እንግዲህ የታመመ ሰው ልንጠይቅ ሄደናል። እሷ ጋር ነው ያለነው። ያው እናንተ በላካችሁን ወደ ማህበሩ አስተላልፈናል። ሆኖም ግን መተን ባያናት ጊዜ ምንም ረዳትም የለም። ባለፈው አሁን ሄለን ጋር ሄድን ጊዜ ብዙ አጠገቧ አሉ፣ ብዙ ረዳት ነበር፣ ብዙ ሰው ነበር። አሁን ግን የየናት እህት ይህን ያህል ህመም ከባድ ሆኖ ግን እርዳታ ላይ ምንም የለምና ወደ ሚዲያም በቅርብ በደንብ ስላልቀረበ እንደሆነ አላውቅም። ለማንኛውም ግን የእህታችን አለች፣ እግዚአብሔር በፈቀደ ያው 50 ሎሚ ለአንድ ሰው ሸክም ነው፣ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ስለተባለ እንግዲህ እግዚአብሔር በፈቀደው እህታችንን አድነን እንደ ሄለን ድናልን ደግሞ ምስክሩን ሰጥተን ምስክሩን ደግሞ እንድናስተላልፍ እግዚአብሔር ፍቃድ ይሁን። የቻላችሁን የምትችሉትን ያህል በቲክቶክም ሆነ በፌስቡክም ሆነ በሁሉም በዩቱብም ሆነ የቻላችሁትን በትኑና እህታችንን እንድረስላት እናድናት። እግዚአብሔር ፍቃዱ ይሆንልን። በተረፈ ያው አደራን የሰጠናችሁ በድንግል ስም እግዚአብሔር ይማርልን። ሰላም ሁኑ።
እስከ ቦታው ደርሰናል እኛ። እናንተ ደግሞ ውጭ ሀገር ያላችሁ ከኛ ትሻላላችሁ። እኛ በጉልበት የምንችለውን እናደርሳለን። እናንተ ደግሞ በሚዲያውም ባላችሁም እንግዲህ ከእግዚአብሔር ተነጋግራችሁ የተቻላችሁን ያላችሁን ብትረዱልን እና እህታችን ያለው ነገር ብትነግሪልን ከአንቺ አንደበት ቤተሰብ።
ያለበት ግን በማህበረ ቅዱሳንም ተላልፏል። ያው ግን አሁን ካደር አደር አደር በቃ ቀኑም ሌቱም ለእኔ ከባድ ነው። በጣም በጣም ሕክምናውን በአስቸኳይ አድርጌ ነበር የተባልኩት። የተባለው እጄ ላይ ምንም የደረሰ ነገር ስለሌለ ነው እስካሁን ቁጭ ያልኩት። ሆኖ ለእኔ ስቃይ ነው። የቻላችሁትን ያክል እንደው ተባብራችሁኝ ሕክምናን አድርጌ እንግዲህ መኖር እድል ቢኖረኝ ብዬ እለምናችኋለሁ። ተባበሩ። በተረፈ ሁላችሁንም እግዚአብሔር ይስጥልኝ ለተደረገ ሁሉ ሁሉም በጣም ነው የማመሰግነው። ለወደፊት ለምታስቡ ለሁላችሁ በጸሎት እንደምታስቡ ሁሉ እግዚአብሔር ያስባችሁ።
እና ብዙም መናገርም ስለማትችል ነው። በተለያየ በማህበራትን share እያደረጋችሁ እህታችንን የልጆች እናት ናት፣ ለልጆቿ ትኑር፣ ገና እሷም አንድ ፍሬ ልጅ ናት እና እንርዳት እላለሁኝ። ሰላም እግዚአብሔር ከሁላችንም ጋር ይሁን።